ወይኔ በላቸው፣ ወይኔ በላቸው ማለት አሁን ነው እናንተ። እትዬ ማናት ሄርሜላ ፍቅሩን በልቤ ኑሮ እኔን ከዳኝ ሌላ አስቦ ብላ እንግዲህ story ላይ፣ ቲክቶክ story ላይ ለቀቀች ማለት ነው። ባይከዳሽ ነበረ ባለትዳር ወንድ ተንጠልጥለሽ ጉንጁ ቁንጁን አገጫገጩን ስትዩ ስትገመጭጭ የነበረው ያገባኛል ብለሽ ነበረ። እንዶ ጭንሽን እያሳየሽ በፓንትና በፒኪን የመጠሽ ያገባኛል ብለሽ ነበረ። እንኳንን ተስፋሽ ቆረጥሽ፣ እንኳንም ወሽመጥሽም ጨጓራሽን ጉበትሽንም ተቆረጠ። እውነቴን ነው የምላችሁ። Like፣ share፣ subscribe እያደረጋችሁ እስከ መጨረሻው ከኔ ጋር ሆኑ። ሌላው ሜላት እንግዲህ ዛሬ እጅግ በጣም አወዛጋቢ የሆነ መልስ ሰጥታ ነበረ ለሩታ ማለት ነው። አንዳንዶቻቸው ደግሞ ምን ይላሉ? ምንድን ነው የምትጮሁት? እሷ እኮ ለእህቷ ነው መልስ የመለሰችው፣ እናንተ ምን አገባችሁ? እኛ ለእህቷ መልስ ለምን መለሰች አላልንም እኮ። የምትመልሽበት ለእህት የሚመለስ አይነት መልስ መልሺ። ለምንድን ነው እንደዚህ አይነት አሳልፈሽ ለጠላት የምትሰጪው? ሲቀጥል ደግሞ ለምን ትናገሪያለሽ እንደዚህ አይነት ንግግር አልናት እንጂ እህትሽ አይደለሽም አላልናትም። ምድር አሽቋላጭና አሽቃባጭ ደህና ናችሁ? ሁለት ቪዲዮ ተሸርቶላችኋል መሰለኝ። እሱን እንዳይቋረጥባችሁ ነው አይደለ? አይዞሽ። ማነኝ ማነኝ አጨብጫቢ ነኝ። እኛ እንደናንተ ማጨብጨብ አንወድም። ነጭ ነጯ ነው የምናወራው ማለት ነው። አሁንም ጆሮአችሁ ጽድድት እያደረጋችሁ አድምጡኝ ማለት ነው። ሌላው ለሄርሜላ እንግዲህ የማነው ለሜላት የሄርሜላ audience ኦች ብር ልከውላት ነው የሚባልም information ወጥቷል። አላየሁም ተብሏል ነው። አዎ ተብሏል እየተባለ ነው ማለት። እኔ የምለው እናንተ አንዳንድ audience ኦች ማለት ነው እንደዚህ አይነት ብር የምትልኩ ደህና ናችሁ? እናቴ ለስንተኛ ጊዜ ነው የምትልኩት? አንድ ጊዜ አብርሃምና ሄርሜላ አንድ አይነት እንዲለብሱ match እንዲለብሱላችሁ ላካችሁ አሉ ነው እንግዲህ። አሁን ደግሞ ጭራሽ ለእናንተ ድምፅ እንድትሆናችሁ ብር ላካችሁ። አንዴ ላልጋ ትልካላችሁ፣ አንዴ ለወደቀ ቀለበት ቱቱቱ ላወጣው ነበረ። ለማንኛውም like እያደረጋችሁ እስከ መጨረሻው ከኔ ጋር ሆኑ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ላላ ብዬ እወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share፣ subscribe ማድረጋችሁን እንዳትረሱ። የዛሬ ቪዲዮዬ እንግዲህ በትዬ ማነው በደመቁ ሄርሜላ ላይ እና እንዲሁም በሜላት እና በሜላት አሽቋላጭና አሽቃባጮች ደጋፊዎች ነው ማለት ነው። አንዳንድ ልወደድ ባዮችም ማለት ነው። በነዛ ዙሪያ በደንብ አድርጌ ላወራ ፈልጋለሁ ማለት ነው። እትዬ ሄርሜላ ምን ብላለች? ፍቅሩ በልቤ አኑሮ እኔን ከዳኝ ሌላን አስቦ። አንቺ ዘረጦ ዝርጥርጥ ማለት ነው። እና ባለትዳር ወንድን ተንጠልጥለሽ፣ ባለትዳር ወንድን አቅፈሽ አቅፈኝ እያልሽ በግድ እያስገደድሽ እንዱ ያገባኛል ብለሽ ነበረ ተስፋ ያደረግሽው ማለት ነው። ደግሞ ሲቀጥል ፍቅሩ አኖረብሽ እንዴ በልብሽ ላይ? እንዴት አድርጎ ነው ያኖረብሽ? አንቺ እኮ ነሽ በግድ የተለጠፍሽበት ማለት ነው። አቅፈኝ፣ ሳመኝ፣ እንደዚህ አድርገኝ እያልሽ በግድ እንዴት ነው ፍቅሩን የሰጠሽ? ደግሞ ፍቅሩ ልብሽ ላይ ያኖረብሽ ምን አድርጎ ነው? አይ ለነገሩ ከካሜራ በስተጀርባ የሚሆነውን ነገር እኛ ከየት አባታችን እናውቃለን። እዚህ ጋር የምታሳዩን ነው እንጂ እንዱ እኮ ያለማፈርሽ እንዶ ይሄ ነገር ራሱ story ላይ ማስቀመጥሽ እኮ ነው በጣም የገረመኝ ማለት ነው። እኔ የምለው ግን ባለትዳር ነሽ አሉ፣ ለጥያቄ ያክል ነው ህዝቡ ስለሚፈልገው ማለት ነው። እንዱ ባለትዳር ነሽ አሉ። ባልሽ ምን አይነት ሰው ነው ግን? ባልሽ ምን አይነት ሰው ነው? እኔ ከማንም ወንድ ልጅ ጋር እንደዚህ እየተለጣጠፍሽ እንዲሁም ደግሞ እንደዚህ አይነት አስቀያሚ የሆኑ ነገሮች story ሽ ላይ እያስቀመጥሽ እንዴት አድርጎ ነው አምኖ የተቀበለው ማለት ነው? እውነቴን ነው። እኔ አንቺ ባል ማወቅ እንፈልጋለሁ። ምን አይነት ወንድ ቢሆን ነው ባለትዳር ወንድ ልጅ ወዶ ፍቅሩን ልቤ ያኑሮ እኔን ከደኝ ሌላ ነው አስቦ? ሌላ አላስብም እኮ፣ ሌላ አይደለም አብርሃም ሚስቱ ነው የወደደው። አየሽ፣ ሚስቱ ከርቶ እኔን ያገባኛል ብለሽ ነበር አይደል? ተስፋ አድርገሽ የመጣሽው ስትላላጭ የነበረው ጭንሽን እያሳየሽ እዚህ እምብርትሽን እያሳየሽ እየተላላጥሽ እንዶ እኮ የጥያ ትክል ድንጋይ አድርገሽ አቁመሽው አንገቱን ስትልሺ እንዶ ጉጩን ስትስሚ ማፈሪያ ማፈሪያ ነሽ እኮ አንቺ ሴትዮ ማለት ነው። እውነቴን ነው የምልሽ፣ በጣም ማፈሪያ። ልቤ ላይ አኑሮ እኔን ከደኝ ሌላ ነስቡ። እውነትሽን ነው። ባይከዳሽ ነበር የሚገርመው ማለት ነው። እና ታዲያ ተንበርክኮ ቀለበት ያደርግልኛል ብለሽ ነበር እንደዛ ስትጋጋጭ የነበረው ማለት ነው። ወራዳ አንቺ እኮ እናቴ ከአንቺም አልፈሽ እኮ ሀገርም ሕዝብም አዋርድሻል አንቺ ውሽ ማለት ነው። እንዲሁ ስታስጠይ እንደው አቁሚ። ከዚህ በኋላ በእንደዚህ አይነት ነገር እንዳትመጪ። እውነቴን ነው የምልሽ፣ እኛ አንለቅሽም። እውነቴን ነው የምልሽ። በተለይ በተለይ እኛ የቡታጅራ ተወላጆች በደንብ አድርገን ነው ወገብ ወገብሽ ምንልሽ ማለት ነው። ምክንያቱም የአስቀያሚ የሆነ ነገር ነው ይዘሽ የመጣሽው ማለት ነው። በቃ idea ሽን ቀይሪ። በጥሩ ነገር እንድናከብርሽ እንድንወድሽ ጥሩ ነገር ይዘሽ ነይ በቃ። እና በፍቅሩን እውነትሽን ነው። ታዲያ ሊያገባ አብርሃም ተንበርክኮ ምናምን ቀለበት ያደርግልኛል ብለሽ ነበር ያሰብሽው። ልጁ ባለትዳር እኮ ነው። ተፋቻቸው። እንደውም ከነሱ ህይወት ውልቅ ብለሽ ውጪ። እንዲ ከዛሬ በኋላ እኔ የዚች ልጅ ባላይ ደስ ይለኛል። ማታ እንዲህ በሷ እንደው ሲጮህ ነው ያደረው ማለት ነው። እማይሰለችሽ ጉድ! እንዴት ተብሎ ነው ባለትዳር ወንድ እንደዚህ አይነት ረዲያ ያንቺ ውስጥ የከፋ ነው። እውነቴን ነው የምላችሁ። እና እንደዚህ አይነት የሆነ story ላይ ያለማፈርሽ አውቃለሁ። ህዝቡ እንዲንጫጫ ነው እያረግሽ ያለሽው ማለት ነው። ረዲያ እኔ አንቺን ራሱ እኔ እንዴት ብዬ መናገር እንዳለብኝ ባላቅም ብቻ አርፈሽ ተቀመጭ እሺ። ይሄ ሴቱ ልጅ ወጉ አይደለም። በቃ ባለትዳር ወዶ ፍቅሩን በልቤ ውስጥ አኑሮ እኔን ከደኝ ሌላን አስቦ እንዲህ በሚስቱ የተነሳ አንቺን ባይከዳ ነበር የሚገርመው ማለት ነው። እኔ እንደውም ትላንትና አንቺ በመቀበልሽ ራሱ ደማችን ነው የፈለው፣ ደማችን ነው የተንተከተከው ማለት ነው። ከእንደዚህ አይነት ወራዳ ከሆነ ስራ ወጥተሽ ጥሩ idea ይዘሽ ነይ በቃ audience ኡ እንዲቀበልሽ በቃ አጀብ ለካ እንደዚህ አይነት ሴት ናት እንድትባይ ማለት ነው። ይህ የሚያስጠላ የሚያስጠላ ስራን እዛ አቁሚ። ይሄ ነው ምልሽ ማለት ነው። ሌላ ወደ ሜላት ስመጣ ትላንት ዛሬ ላይ እንግዲህ የሆነ አወዛጋቢ ወሬ ይዛ መጥታ ነበረ ማለት ነው። ሩታ እንድትሰደብ audience ኡ እንዲሰድባት በትዳሯ ላይ በቃ እሷ ክፍተት እንደፈጠረች አይነት ምናምን። የእህት ምክር እንደዚህ አይነት አይደለም። ልንገርሽ አይደለ እኔ እህቴ ላይ እንደዚህ አይነት ነገር ቢደረግ እውነቴን ነው የምልሽ እንደዚህ አይነት አይደለም። እናውቃለን እኮ ምን እንደሚሰራ ማለት ነው። ነገር ግን እንደዚህ አይነት መልስ አይመለስም። በቃ አንቺ ነሽ እንደዚህ ትዳርሽ ላይ እንደዚህ ምናምን። የእሷ ደግሞ ሰምታችሁ አንዳንዶቻችን ስለተናገርን ሜላትን ስለተናገርናት ወታችሁ ምንድን ነው የምትሉት? እሷ እኮ እህቷ ናት፣ ለእህቷ እኮ ነው መልስ። እኛ እኮ ለእህቷ መልስ ለምን ሰጠሽ አይደለም፣ ያን አግባብ በሆነ መልክ ለምንድን ነው መልስ ማሰጪው? አብርሃም ጥሏት ሲሄድ ሩታ ምን ማድረግ ነበረባት ታዲያ? በባዶ ቤት መቀመጥ ነበረባት ነው። ይሄ ነበር ወይ የፈለግሽው ሜላት ብለን ነው እኛ መልስ የሰጠናት ማለት ነው። መች እንደናንተ እኛ አለቅላቂዎች ነን? እኛ እኮ አለቅላቂዎች አይደለም። እኛ በራሳችን ተማምነን የምንጓዝ ነን። የእናንተ የአንድ ጊዜ share እና የሁለት ጊዜ share ይቀርብናል ብለን የምንዥለጠለጥ አይደለንም። ገባችሁ አይደለ? ዥልጥልጦች ልወደድ ባዮች ሜላት እዛው ተንበርከኩላት ከፈለጋችሁ ማለት ነው። ሜላት ምን ታርጋችሁ? ለምንድን ነው እንደዚህ የምትናገሯት? ዥልጥልጥ ሁላ አርፈሽ ተቀመጪ። ልክ ልካችሁ ነው የምነግራችሁ ከፈለጋችሁ ማለት ነው። ምድረ ዝትት ምን ይላሉ እንዴ? እንደውም ከእሷ በላይ ልንገራችሁ አይደለም ከሜላት በላይ እጅግ በጣም የሚጨነቁላት ገና ሚዲያ ላይ ማንነቷ ሩታ ማንነቷን የማያውቋት በስልካቸው screen ላይ ብቻ ስላዩት የሚወዷት ከእናት በላይ ከእህት በላይ የሚጨነቁላት audience ኦች አሉ። እንደውም ካላችሁ ማለት ነው እንዴ አሳልፋ ለሚዲያ የሰጠቻት እኮ ናት እህቷ ማለት ነው። ዛሬም ላይ ደግሞ የመጣችበት አሳልፋ ነው የሰጠቻት፣ እንድትሰደብ ነው ያደረገቻት ማለት ነው። ምን ይላሉ? ሌላው ገንዘብ የምትልኩ ማለት ነው። ቤተሰብ የላችሁም የምትረዱት ቤተሰብ ከሌላችሁ ገንዘባችሁ ካላችሁ ከተረፋችሁ ማለት ነው። እንዲሁ ምን አለበት ስንቱ ጠዋት ተነስቶ ኩላሊቱን የሚያሳጥብ በሽተኛ አለ ብትልኩ የተቸገሩ የሚበሉትን አጥተው ጎዳና ላይ ለተኙ ለእነሱ እንኳ ብትልኩ አጅር ታገኛላችሁ። ለዚች ምድር ቤት ሳይሆን ለሰማይ ቤትም ራሱ ጽድቅ ነው፣ አጅር ነው። እኔ ለጠገበ YouTuber ገንዘብ የምትልኩ match ልበሱ ትልካላችሁ። ወጥቶ ሰው ድምፅ እንዲሆን በቃ አብርሽና ማለት ሩታ እንድትሰደብ ገንዘብ መላክ። አዎ የሆነ ነገር አግኝታ ነው እንጂ ከስንት ጊዜ በኋላ መልስ ልትመልስ የመጣችሁ። እኛ የጠበቅናት እኮ ቆይ በጣም ብዙ ጊዜ ነበር እኮ የጠበቅናት ማለት ነው። እናንተ ያማችኋል። በተለይ ስደት ለምትኖሩት ማለት ነው። ቀለበት ወደቀ ስትባሉ ገንዘብ ትልካላችሁ። እኔ የሚስጥር አውጪ ብባል እራሱ አወጣለሁ። ያውጣችሁና ዝትቶች ማለት ነው። እስኪ ለራሳችሁ ወቁ ገንዘብ ከምትልኩ ለ YouTuber ማለት ነው። ኧረ እናንተስ።